ሰላም ጤና ይስጥልን። ይህ አዲሱ የኔታ ኒውስ ነው። የአሜሪካ መንግስትና የአሸባሪው የህወሓት ቡድን የኔታ ማዘጋታቸው ይታወቃል። በመሆኑም ይህ የኔታ ትክክለኛ ቻናላችን ስለሆነ share፣ like እና subscribe በማድረግ የቻናላችን ቤተሰብ እንዲሆኑ እየጠየቅን ለዚህ የመረጃ ሰዓት ያዝንላችሁ ሰበር መረጃዎችን እናቀርብላችኋለን። የቻናላችን subscriber ካልሆናችሁ subscribe የምትሏን button በመጫን እንዲሁም የደወል ምልክቷን በመንካት ትኩስና ወቅታዊ መረጃዎችን ያገኙ። የአሜሪካ ልዩ ኮማንዶ መቀሌ መግባታቸውን ታማኝ መረጃ ምንጮቻችን ገልጸዋል። ወታደሮቹም በሱዳን በኩል አልፋሽቃ በምትባል ከተማ መግባታቸው አነጋጋሪ ጉዳይ ሆኗል። የአሜሪካ ወታደሮችና ሞቷል የተባለው የአሸባሪው የህወሓት ቡድን መሪ የሆነው ደብረጽዮን ገብረ ሚካኤል የሚታይበት ፎቶ ደርሶናል። ለመሆኑ የአሜሪካ ወታደሮች እንዴት መቀሌ ሊገቡ ቻሉ? ማንስ አስገባቸው? የሚለውን ጉዳይ እንመለከታለን። ከመረጃዎቻችን ጋር አብራችሁን ቆዩ። ይህ የኔታ ትክክለኛ ቻናል በመሆኑ like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። አሜሪካ በኢትዮጵያ የተቀሰቀሰውን የእርስ በርስ ጦርነት በድርድር እንዲፈታና አሸባሪው የህወሓት ቡድን በትረ ስልጣኑ እንዲይዝ ያልቆፈረችው ያልፈነቀለችው ድንጋይ የለም። በዩኤን እርዳታ ድርጅት በኩል የተለያዩ ኃይል ሰጪ ብስኩቶችን፣ መሳሪያዎች፣ የሳተላይት ስልኮችና የሎጂስቲክ መኪና በእርዳታ መልክ ስታቀርብ መቆየቷ የሚታወስ ነው። መቀሌ የገቡት የአሜሪካ ልዩ ኮማንዶዎች ከደብረ ጽዮን ጋር ፎቶ በመነሳት የአሜሪካን ድጋፍ በግልጽ አሳይተዋል። ኮማንዶዎቹም በድል እየገሰገሰ የመጣውን የጠቅላዩን ሰራዊት ለመመከትና የአሸባሪውን የህወሓት ባለስልጣናት ለመጠበቅ መሆኑን ከአካባቢው የደረሰን ጥብቅ መረጃ ያመለክታል። በመቀሌ በአሸባሪው የህወሓት ኃይል ላይ በተደረገ ከፍተኛ የድሮን ድብደባ የጋሸና ግንባር መሰበሩን የሰማችው አሜሪካ ጉዳዩ እጅግ እንዳሳሰባት የሚታወስ ነው። የአሸባሪው የህወሓት ቡድን መሪ የሆነው ደብረጽዮን ጋርድ ወይም የግል ጠባቂው መማረኩና በኢትዮጵያ ጥምር ኃይሎች እጅ መግባቱ የሚታወስ ነው። በኢትዮ ሱዳን ድንበር በአልፋሽቃ ከተማ በተደረገ እልህ አስጨራሽ ፍልሚያ የተኩስ ልውውጥ የኢትዮጵያ መከላከያ ሰራዊት ሱዳኖቹን ካፈር ደባልቋቸዋል። በዚህ የተኩስ ልውውጥ መሃል የአሜሪካ ልዩ ተልዕኮ ኮማንዶዎች በመስረግ ወደ ኢትዮጵያ ሊገቡ ችለዋል። እጅግ የተካረረው የሱዳንና የኢትዮጵያ አልፋሽቃ ይገባኛል ውዝግብ እስካሁን ድረስ ምንም አይነት መፍትሄ ሳያገኝ ሊቀጥል ችሏል። ጉዳዩ የኢትዮጵያና የሱዳን ውዝግብ አጋግሏል። በዘመናት መቋጫ ሳያገኝ የቆየው በኢትዮጵያና በሱዳን መካከል ያለው የድንበር ይገባኛል ጥያቄ ከህዳር ወር መጀመሪያ ወዲህ ሱዳን ይዞታዬ ነው ወዳለችው የድንበር አካባቢዎች ወታደሮቿን ካሰማራችና ኢትዮጵያ የሱዳን ሰራዊት ድንበሬን ጥሶ ገብቷል ካለች በኋላ ውጥረቱ አይሏል። በሁለቱም ሀገራት ወደ ጦርነት የመግባት ፍላጎት እንደሌላቸው በተደጋጋሚ የገለጹ ሲሆን ኢትዮጵያ የድንበሩ ጉዳይ በንግግር ለመፍታት እንደምትሻ ነገር ግን በአካባቢው ያለው ሁኔታ ወደ ነበረበት እንደሚመለስ ስትጠይቅ፣ ሱዳን ደግሞ ሰራዊቷ ከያዛቸው ቦታዎች እንደማይወጣ በተደጋጋሚ ገልጻለች። የሱዳን ከፍተኛ ባለስልጣናት በድንበር አካባቢ በኢትዮጵያ አርሶ አደሮች ይዞታ ስር የነበሩትን በርካታ ስፍራዎች ሰራዊታቸው በቁጥጥር ስር ማስገባቱን የገለጹ ሲሆን በዚህ ሳቢያ በርካታ ሰዎች መፈናቀላቸውና ከፍተኛ መጠን ያለው ንብረት መውደሙን በኢትዮጵያ በኩል መገለጹ ይታወሳል። የኢትዮጵያ ባለስልጣናት የሱዳን ኃይሎች ድንበር አልፈው ወረራ መፈጸማቸውን በተደጋጋሚ እየገለጹ ባሉበት ሁኔታ ባለፈው እሁድ የሱዳን የውጭ ጉዳይ ሚኒስትር የኢትዮጵያ ሰራዊት ድንበር አቋርጦ ወረራ ፈጽሞብኛል ማለቱ የሀገሪቱ የዜና ወኪል ዘግቧል። አንዳንድ ምንጮች እንደሚሉት በድንበሩ አካባቢዎች ያለው የሁለቱም ወገን ወታደራዊ እንቅስቃሴ ባለፉት ወራት እየጨመረ በመሄዱ አገሪቱ ውዝግቡን ከዚህ በፊት በጀመሩት የውይይት መንገድ መፍታት ካልቻሉ ውጥረቱ ወደ ወታደራዊ ግጭት እንደሚያመራ ተሰግቷል። ይህ በእንዲህ እንዳለ ባለፉት ጥቂት ሳምንታት በአወዛጋቢ የድንበር አካባቢ በአሁኑ ወቅት ስላለው እንቅስቃሴና አጠቃላይ ሁኔታ ለማወቅ ቢቢሲ በድንበሩ አቅራቢያ በተለያዩ አካባቢዎች የሚኖሩ ሰዎችን አነጋግሯል። በምዕራብ አርማጭሆ ምድረገነት ከተማ ነዋሪ የሆኑት አቶ ጌቱ ሙላት እንደሚሉት የሱዳን ጦር አቧጥርን ጨምሮ የኢትዮጵያ ድንበር ስር የነበሩ አካባቢዎችን በተለያዩ ጊዜያት በመውረር በቁጥጥር ስር መዋሉን ተከትሎ ኢትዮጵያ የመከላከያ ሰራዊት ወደ አካባቢ ማሰማራቷን ገልጸዋል። የሱዳን ሰራዊት በድንበር አካባቢ መስፈሩን የሚጠቅሱት አቶ ጌቱ የኢትዮጵያ ሰራዊትም በአካባቢው እንዳለ ቢናገሩም በሁለቱም ወገኖች በኩል ጦርነት እንደሌለ ይናገራሉ።
ውጊያ የለም እንጂ ወታደሮቹ እንቅስቃሴ እያደረጉ ይገኛሉ። ምንም ተኩስ የለም፣ ስጋትም የለም። ልዩ ኃይሎችም በዚህም አልፎ አልፎም ግጭት መኖሩን ጠቁመው በቋራ በነፍስ ገበያ ቁጥር 4 እና ቁጥር 2 በሚባሉ አካባቢዎች የሱዳን ጦር በተደጋጋሚ ሰርጎ በመግባት የእርሻ ባለሀብቶች ንብረት መውሰድና ማቃጠል እንዳጋጠመ ገልጸዋል። በሱዳን የኢትዮጵያ አምባሳደር የሆኑት አቶ ይበልጣል አእምሮ ከጥቂት ሳምንታት በፊት ለኢትዮጵያ ቴሌቪዥን እንደተናገሩት የሱዳን ኃይሎች ድንበር ጥሰው ፈጽሞታል ባሉት ወረራ በንብረትና በሰው ሕይወት ላይ ጉዳት መድረሱን አመልክተዋል። በድንበር አካባቢዎች ያሉ ነዋሪዎች በተለያዩ ጊዜያት ለቢቢሲ እንደተናገሩት ከፍተኛ መጠን ያለው የእርሻ ምርትና የግብርና መገልገያዎች ወድመዋል። አምባሳደሩም ሱዳን በፈጸመችው ወረራ በግምት እስከ 1 ቢሊዮን የሚጠጋ ጉዳት አጋጥሟል ብለዋል። የሱዳን ጦር በተቆጣጠራቸው አካባቢዎች ምሽግ ከመቆፈሩ ባለፈ ሰዎች ለማስፈር የመንገድ ጠረጋና የመሰረተ ልማት ዝርጋታ እየተከናወነ መሆኑን እንደሰሙ ጠቅሰው የኢትዮጵያ መከላከያ ሰራዊትም በድንበር አካባቢዎች ባሉ የተለያዩ ስፍራዎች ላይ መኖሩን እንደሰሙም አመልክተዋል። በሁለቱም ሀገራት በኩል የድንበር ውዝግብ በሰላም ለመፍታት ፍላጎት እንዳለ በተደጋጋሚ ቢገለጽም እስካሁን ይህንን የሚያመለክት እንቅስቃሴ በይፋ አልታየም። አምባሳደር ይበልጣል አእምሮ ሱዳን በአውሮፓውያን አቆጣጠር 1972 በሁለቱ ሀገራት መካከል የተደረሰውን የድንበር መርህ በጣሰ መልኩ ወረራ ፈጽማ ጉዳት አድርሳለች ሲሉ ከሰዋል። አምባሳደሩም አክለው ኢትዮጵያ ችግሩን በሰላም ለመፍታት ፍላጎት እንዳላት አመልክተው ይህ የማይሆን ከሆነ ራስን የመከላከል ሕጋዊ መብቷን ትጠቀማለች ሲሉ ለብሔራዊ ቴሌቪዥን ተናግረዋል። ከዚህ ጋር በተያያዘ ከፍተኛ የሱዳን ባለስልጣናት ሰራዊታቸውን የወሰደውን እርምጃ የሀገሪቱን ይዞታ ማስመለስ መሆኑን በመግለጽ በቁጥጥራቸው ስር የገቡት አካባቢዎች ጉዳይ ለድርድር የማይቀርብ መሆኑን በተለያዩ አጋጣሚዎች አመልክተዋል። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝደንት የሆኑት ሌተናል ጀነራል አብዱልፈታህ አልቡርሃን ለከፍተኛ ወታደራዊ መኮንኖች ከሳምንታት በፊት ሀገራቸው ከኢትዮጵያ ጋር ጦርነት ውስጥ መግባት እንደማትፈልግ ነገር ግን ስንዝር መሬት እንደማትሰጥ ተናግረዋል። ሌተናል ጀነራል አልቡርሃን ጨምረውም ሀገራቸው ሕጋዊ መብቷን በማያስከብር መንገድ አሁን በሱዳን ሰራዊት የተያዙ ቦታዎች ይዞታዋ ውስጥ በማድረግ ስምምነት ላይ እንደምትደርስ ገልጸዋል። ኢትዮጵያ ሱዳን 750 ኪሎ ሜትር ያህል የጋራ ድንበር ሲኖራቸው ለዓመታት በድንበር አካባቢ ግጭት ሲያጋጥም ነበር። በተለይ አልፋሽቃ በሚባል ለም የእርሻ መሬት ባለበት አካባቢ ግጭቶች በተለያዩ ጊዜያት መከሰታቸው ይነገራል። በድንበር አካባቢ ተከስቶ ወራት ያስቆጠረው ውጥረት ከጊዜ ወደ ጊዜ እየተባባሰ ነው። በሰላማዊ ሰዎችና በወታደሮች ላይ ጉዳት መድረሱን እንዲሁም በሺዎች የሚቆጠሩ ደግሞ ለመፈናቀል ተዳርገዋል። ውጥረቱም ለማርገብ በሁለቱ ሀገራት ጠቅላይ ሚኒስትርና በሌሎች ከፍተኛ ባለስልጣናት አማካኝነት ንግግር ቢደረግም እስካሁን ለቀውሱ መፍትሄ ሊገኝ አልቻለም። በአካባቢያቸው የኢትዮጵያ መከላከያ ሰራዊት እንቅስቃሴ አለመኖሩን ጠቅሰው ነገር ግን የአካባቢው አርሶ አደር ነው በሩን እየጠበቀ ያለው፣ ቁልፍ ቦታዎች ላይ የተቀያየረ አርሶ አደሩ ግዛቱን እየጠበቀ ነው ሲሉ ተናግረዋል። ከጥቅምት 20 ቀን 2014 ዓ.ም ጀምሮ በተለየ መንገድ አዲስ አበባ ከበባ ውስጥ ናት፣ ውጊያውም ተጠናቋል የሚል የትግራይ ወራሪ ቡድን ድምፅ ጎልቶ ሲስተጋባ ሰንብቷል። ከአዲስ አበባ መያዝ ባለፈ ኢትዮጵያ ኮንፌዴራላዊ የሽግግር መንግስት መመስረት ይገባታል የሚል ወጀብ አየሩን ሲቀስፍ ቆይቷል። የአሜሪካ ፎሪን ፖሊሲ የተሰኘው የበይነ መረብ ጋዜጣ ኢትዮጵያ እንደ ዩጎዝላቪያ ኮንፌዴራላዊ መንግስት በአመፅ ሳይሆን እንደ አውሮፓ ህብረት በሰላም ላይ የተመሰረተ ኮንፌዴራሊዝም ያስፈልጋታል የሚል ሀተታም ቀርቦ ነበር። ኮንፌዴራሊዝም ራሳቸውን የቻሉ ሀገራት የጋራ ገበያ በመፍጠር የሚተሳሰሩበት የሀገራት ማህበር ነው። የትግራይ ወራሪ ቡድን አባላትም ትግራይ ራሷን መከላከያ አደራጅታ በራሷ የውጭ ግንኙነት የተመራች ሀገር ትሆናለች የሚል ትልማቸውን ሲያስተዋውቁ ባጅተዋል። አሸባሪው የህወሓት ቡድን በ1983 ዓ.ም ኢትዮጵያን ሀቀኛ ባልሆነ ፌዴራሊዝም አደራጅቶ በጥላቻ በህዝቦቿ መካከል የነበረውን አንድነት አጥፍቶ ቆይቷል። በ1983 ዓ.ም በ2014 ላይ በመድገም ከፌዴራሊዝም ወደ ኮንፌዴራሊዝም የኢትዮጵያን ስርዓተ መንግስት በመለወጥ ክልሎች ነጻ ሀገር ለማድረግና ኢትዮጵያን ለመበተን በገሃድ አቅዶ ተነስቷል። ለዚህ ስኬቱ ደግሞ የጅቡቲ መስመር በመዝጋት ከሱዳን ጋር በኃይል መንገድ አስከፍቶ በመጎራበት የውጭ እርዳታ በማግኘት የኢትዮጵያ ኃይሎች ለማንበርከክ የትግራይን ወጣት ወደ ሞት ቀጠና አስገብቶታል። የትግራይ ወራሪ ቡድን ህልም ግን እውን ሊሆን ቀርቶ ቅዠት ሆኗል። ህልሙ የውሸት ነበር። የረገጠው መሬት ሁላ የተናደበት፣ የገባበት በር ለመውጣት አላገለገለውም። ህዝቡን የናቀና በእብሪት የተወጠረ ቡድን አሸናፊነት እንደማይቀርበውና የትግራይ ወራሪ ቡድን ምኞት አመልካች ነው። ሻለቃ ኃይሌ ገብረስላሴ እኔ አባቴ እግር ላይ ወድቄ አላውቅም፣ እነሱ ግን እርቅ ተንበርክኬ ለምኛለሁ፣ ግን ህዝብ የማይወክሉ እኩያን ስለሆኑ እምቢ አሉ ሲል የትግራይ ወራሪ ቡድንን እብሪት አሳይተዋል። ለእርቅ፣ ለአንድነት እና ለሰላም ቦታ የሌላቸው የአሸባሪ የህወሓት ቡድን ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት ከፍቷል። ከዚያም በኋላም መከላከያ ለማፍረስ እስከ አዲስ አበባ እንጓዛለን ብለው በየመንገዱ በረዶ እንደመታው ቅጠል ረግፈው ቀሩ። ውድ የኔታ ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like እና share በማድረግ እንድትደግፉን እየጠየቅን፣ በቅርብ ቀን አንጋፋውን ጋዜጠኛ አርአያ ተስፋ ማርያምን ይዘንላችሁ የምንቀርብ መሆኑን እየገለጽን ቻናላችንን subscribe ማድረጋችሁን አትርሱ። ኢትዮጵያ ሀገራችን ታፍራና ተከብራ ለዘላለም ትኑር። ሰላም።